በዘንድሮ ዓመት በመስኖ ልማት 300 ሺህ ሄክታር መሬት ስንዴ ለማምረት የተለያዩ ስራዎች እየተሰሩ ይገኛሉ። እስካሁንም በኦሮሚያ ክልል የተለያዩ ቦታዎች ላይ በመስኖ ስንዴን ለማምረት እየተሰራ ይገኛል። በኦሮሚያ ልዩ ዞን አቃቂ ወረዳ ገመዳ ቀበሌ በመስኖ እየተሰራ ያለ የስንዴ የመስኖ ልማትንም ጠቅላይ ሚኒስትር አብይ አህመድ ጎብኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው ወቅትም የግብርና ምርትና ምርታማነትን በማጠናከር የሀገሪቱን ኢኮኖሚ ዘላቂ በሆነ አግባብ ማሳደግ እንደሚቻልም ተናግረዋል።
በኩል በቀላሉ ልናመርት የምንችለውን ምርት ነው ከውጭ የምናስገባው እና የውጭ ምንዛሪ መጠናችን ለማሳደግ፣ አሁን ያለውን የ macro economic ስብራት ለመጠገን አንዱ ስራ በሀገር ውስጥ ሊመረቱ የሚችሉ ምርቶችን ማምረት መቻል የሚል እቅድ ይዘን በዚህ ዓመት ወደ 300 ሺህ ሄክታር መሬት በበጋ በ irrigation ለማረስ እቅድ ተይዟል። አሁን በኦሮሚያ እንደሰማችሁት ከ150 ሺህ ሄክታር ያላነሰ ቦታ ታርሷል። እዚህ ቦታ ሰምታችሁ ቅድም እንደሰማችሁት እንግዲህ ስንዴ ታርሶበት አያውቅም። ሌላ ጎመን፣ ሽንኩርት፣ ድንች ነው የሚታረሰው። መሬቱም ለስንዴ እንደሚመች አይታወቅም ነበር። አሁን በጋ በመሆኑ እጅግ በጣም የተለየ ዝርያ ነው። በደንብ ምርት እንደሚሰጥ ካሁኑ ያስታውቃል። ይህንን ስራ በሀገር ደረጃ ማስፋት ያስፈልጋል።
ኢትዮጵያ ሰፊ በግብርና የሚለማ መሬት ይዛ ስንዴን ከውጭ በማስገባት በቢሊዮን የሚቆጠር የውጭ ምንዛሬን ታወጣለች። በመሆኑም አሁን ላይ በመስኖ ስራ ስንዴን በሰፊው ለማልማት እየተሰራ ያለው ተግባር ይህንን የሚያስቀር ይሆናልም ሲሉም ጠቅላይ ሚኒስትሩ ተናግረዋል።
Amma facaasanii jiranii marsaa itti aanutti immoo alaabessaa ta'anii deemu.
ምናልባት በሚቀጥለው ዓመት አሁን በጀመርነው መንገድ ከሰራን ስንዴ import አናደርግም የሚል ተስፋ አለ። ይህ በጣም ትልቅ እመርታ ነው። ምርጥ ዘር ላይ የጀመርነው ስራ ካስፋፋን፣ ማዳበሪያ በሀገር ውስጥ ማምረት ከጀመርን፣ ትራክተር ጀምረናል፣ ግን በደንብ በስፋት አርሶ አደር ትራክተር እንዲይዝ ካደረግን እና ቦታ ከለየን፣ አንዳንድ ቦታ ለማንጎ ለፓፓያ፣ አንዳንድ ቦታ ለቡና፣ አንዳንድ ቦታ ለስንዴ፣ ሁሉም ቦታ አንድ አይነት ምርት መኖር የለበትም። እንደየመልክዓ ምድሩ ሁኔታ ማምረት ከቻል በእርግጠኝነት ኢትዮጵያ ራሷን ለመመገብ በጣም የተሻለ potential ያላት ሀገር ናት። ይህንን ማድረግ ያስፈልጋል። አርሶ አደሩ ጠንክሮ መስራት አለበት። ሌላው ጉዳይ ጥቂት ሰዓት አስቀምጠን ዋናውን ጊዜ ግን ለስራ ማዋል አለብን።
በጉብኝቱ ወቅትም የተጀመሩ ስራዎችን አጠናክሮ ማስቀጠል ይገባልም ተብሏል።
Jiruu fi jireenyi qonnaan bulaa jijjiirameera.
ሁሉም ኢትዮጵያዊ ጠንክሮ በመስራት ሀገሩን ማሳደግ ይገባል ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
Yaada tiraaktarii kumaatamaan akka naannoo kanaaf እቺ ሀገር በወሳኝ መልኩ የራሷን ፍላጎት በመብላት፣ በመጠጣት፣ በመልበስ ያሉትን ዋና ዋና ፍላጎቶች ለማሳካት መስራት ይኖርብናል። ከሰራን ይቀየራል። ገበያችን እያደገ ነው። ኤክስፖርታችን እያደገ ነው። የግብርና ምርታችን እያደገ ነው። ልንፈታ ያልቻልነው አንዱ ወሳኝ ችግር የውጭ ምንዛሪ ነው። ለምን ምርቶቻችንን ሽጠን በበቂ ደረጃ የውጭ ምንዛሪ ማግኘት አልቻልንም? እሱን ለማድረግ ደግሞ አሁን የተጀመረው ስራ በጣም ተስፋ ሰጪ ነው እና ዛሬ ያየነው ይሄን ይመስላል። እንግዲህ በእኛ በኩል ደስተኛ ነን። ይሄ አጠናክሮ መቀጠል ነው የሚያስፈልገው።
የሀገር በቀል ኢኮኖሚውን እቅድ ለማሳካትም የግብርናው ዘርፍ ትልቅ ሚና እንዳለውም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።